አርዕስተ ዜና። የዩናይትድ ስቴትስ ወታደሮች ከ4 አስርት ዓመታት ወዲህ ታይዋን ውስጥ መታየታቸው ተገለጸ። በዝርዝር የምናያቸው ጉዳዮች ይሆናሉ። ወደ ሀገራዊ ስንወስድ ደግሞ አሸባሪው ህወሓት መሳሪያዎቹን ሲጨርስ ምላሱን መተኮስ ጀምሯል ሲል መንግስት ህዝቡ በሀሰተኛ ወሬ እንዳይደናገጥ ጠየቀ። ሰሞኑን በደረሰበት ከባድ ምት ከተበታተነው ወራሪ ኃይል መካከል በጣት የሚቆጠረው በቦሩ ሜዳ አቅጣጫ በየወንዙ፣ በየጥሻውና በየሸለቆው ተደብቆ ከርሞ ነበር። ለቀናት ከተደበቀ በኋላ ረሃብና ውሃ ጥም ሲከብደው የእሩምታ ተኩስ በመክፈት ከጉድጓድ እየወጣ የአካባቢውን ህዝብ ለማደናገር ሞክሯል። አይጥ ከጉድጓድ በራቀች ቁጥር እንደምትመታው ይህም የተቆረጠ አሸባሪ ወዲያው ተመቷል ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። የተቆረጠው ኃይል ወደ ሲኦል እየተሸኘ ባለበት በዚህ ውስጥ ያሰረጓቸው ኃይሎች ጁንታው ወሎ ዩኒቨርሲቲ አካባቢ እንደተቆጣጠረ በማስመሰል የውሸት ፕሮፓጋንዳ እየነዛ ይገኛል። ጀግናው መከላከያና መላው የጸጥታ ኃይላችን እነዚህን ባንዳዎች በመልቀም እርምጃ እየወሰደ ነው። ቦሩ ሜዳም ሆነ ከቦሩ ሜዳ ራቅ ያሉት አካባቢዎች በጀግናው የመከላከያ ሰራዊታችን እጅ ላይ ይገኛሉ ሲሉም መንግስታት አረጋግጠዋል። ህብረተሰቡ የሐሰተኛ ወሬ ፈጣሪዎችንም ሆነ አስተላላፊዎችን ለህግ እያቀረበ አካባቢውንና ቀየውን አሁንም በንቃት መጠበቅ ይኖርበታል። የደሴ ከተማ ህዝብ የሽብር ቡድኑን የሚያሸንፈው በጽናትና በትግል ብቻ ነው ሲልም መልእክት አስተላልፏል። በወሬ የተገነባ ከተማ ስለሌለ በወሬ የሚያዝ ከተማ አይኖርም፣ ሊኖርም አይችልም ሲልም የመንግስት ኮሙኒኬሽን አገልግሎት ከደቂቃዎች በፊት ባወጣው መግለጫ ጠቅሷል። አሁን ደግሞ ወደ ውጭ ጉዳዮች እንሄድ። የዩናይትድ ስቴትስ ወታደሮች ከ4 አስርተ ዓመታት ወዲህ ታይዋን ውስጥ መታየታቸው ተገልጿል። የታይዋኑ ፕሬዚዳንት ዳይ ኦንግ ዌን ለወታደራዊ ስልጠና እገዛ ለማድረግ የተወሰነ ቁጥር ያላቸውን የዩናይትድ ስቴትስ ወታደሮች ታይዋን መግባታቸው ተነግሯል። ከሲኤንኤን ቴሌቪዥን ጣቢያ ጋር ባደረጉት ቃለ መጠይቅ ምናልባት ታይዋን ላይ ከቻይና በኩል ጥቃት ቢደርስ ዩናይትድ ስቴትስ እገዛ ልታደርግ ትችላለች የሚል እምነት እንዳላቸውም ፕሬዚዳንቷ ገልጸዋል። ቀደም ሲል የዩናይትድ ስቴትስ ፕሬዚዳንት ከቻይና በኩል ታይዋን ላይ ጥቃት ቢደርስ ወታደራዊ እገዛ እንደሚያደርጉ ተናግረዋል። ካለፉት ወራቶች አንስቶም ቻይናና ዩናይትድ ስቴትስ በታይዋን ጉዳይ ብርቱ ውዝግብ ውስጥ ይገኛሉ። ለዛሬ ያስኩት መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህም ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ አዳዲስ መረጃዎች ይደርሳችኋል ማለት ነው። መልካም ቀን ይሁንላችሁ። አመሰግናለሁ።